ኢትዮጵያ በአሁኑ ወቅት በ5 ቢሊዮን ዶላር ወይም 255 ቢሊዮን ብር ሜጋ ኤርፖርት በመገንባት ላይ ትገኛለች። የኢትዮጵያ አየር መንገድ ዋና መስሪያ ቤቱ አዲስ አበባ ያለው ቦሌ ዓለም አቀፍ አየር መንገድ ነው። ከ60 ዓመታት በላይ አየር መንገዱ ከሀገሪቱ ከፍተኛ አየር መንገዶች አንዱ ሆኖ አድጓል። በቅልጥፍናና በተግባራዊ ስኬት በአፍሪካ ተወዳዳሪ የለውም። እንዲሁም በኢትዮጵያ ውስጥ ከፍተኛ ገቢ ከሚያስገኙ ኢንዱስትሪዎች ውስጥ አንዱ ለመሆን በቅቷል። የኢትዮጵያ አየር መንገድ 53 ዓለም አቀፍ መዳረሻዎች ይሸፍናል። ከአዲስ አበባ 157 ሳምንታዊ ዓለም አቀፍ በረራዎችና በድምሩ 410 ሳምንታዊ ዓለም አቀፍ በረራዎች ከሌሎች የዓለም ከተሞች ይጓዛል። የትራንስ አትላንቲክ አገልግሎት መስጠት የጀመረው በ1998 እንደ አውሮፓውያን አቆጣጠር ነበር። ለዓመታት እድገቱን በጣም አስደናቂና አሁን ወደ ላቀ እድገት እና ግብ እየመጣ መሆኑን መገንዘብ ይቻላል። ይህ ትርፋማነትን ለማሻሻል ተጨማሪ አየር ማረፊያ ለመገንባት በእቅድ ላይ ነው። ኢትዮጵያ አየር መንገድ ስለ ወደፊቱ እድገት አንዳንድ አስደሳች ዜናዎች ለዓለም አሳውቋል። በኢትዮጵያ አሁን ያለው የመጀመሪያ ደረጃ አውሮፕላን ማረፊያ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲሆን በሀገሪቱ እጅግ በጣም የተጨናነቀ የአየር መግቢያ በር ተብሎ የተገለጸ ሲሆን በተሳፋሪዎች ፍሰት ከዱባይ አየር መንገድ ብልጫ አለው። በዓመትም 8.9 ሚሊዮን መንገደኞችን በማገልገል ላይ ነው። በዚህ ዓመት መጀመሪያ ላይ ኢትዮጵያ አየር መንገድ በኦሮሚያ ክልል የአውሮፕላን ማረፊያ ሊገነባ መሆኑን አስታውቋል። በመንግስት የሚተዳደረው ፋና ብሮድካስቲንግ ኮርፖሬት ላይ ወቅታዊ ንግግር ያደረጉት የቀድሞ ዋና ስራ አስፈጻሚ ተወልደ ገብረ ማርያም እንዳሉት የመሬት ንብረቱን ለማግኘት ከኦሮሚያ ክልል ባለስልጣን ጋር ድርድር እየተካሄደ ነው። አየር ማረፊያውና ሆቴሎችን ለመገንባት ኤርፖርቱ ሙሉ በሙሉ አገልግሎት መስጠት ሲጀምር 80 ሚሊዮን ሰዎችን የማስተናገድ ዓመታዊ አቅም እንደሚኖረው እንደ አውሮፓውያን አቆጣጠር በ2018 የአሜሪካው የአየር መንገድ አስታውቋል። በተለይም ከዋና ከተማው አዲስ አበባ በስተደቡብ ምስራቅ 48 ኪሎ ሜትር ርቀት ላይ በምትገኘው ቢሾፍቱ ከተማ ሊገነባ ነው። ፕሮጀክቱ ከ35 ስኩዌር ኪሎ ሜትር በላይ የሚሸፍን ሲሆን በአፍሪካ ትልቁ አውሮፕላን ማረፊያ እንደሚሆን ዘገባዎች አመልክተዋል። ከዱባይ ዓለም አቀፍ አውሮፕላን ማረፊያ በእጅጉ የሚበልጥና ከኢስታንቡል ዓለም አቀፍ አውሮፕላን ማረፊያ ጋር የሚወዳደር ነው። ግንባታውም ሲጠናቀቅ በዓመት 100 ሚሊዮን መንገደኞችን የማስተናገድ አቅም ያለው የአየር መንገድ ይሆናል እና ግዙፍ ከቀረጥ ነፃ የገበያ ማዕከላት፣ ሆቴሎች፣ ሎጂስቲክ እና የስልጠና ተቋማት ያካትታል። የክልሉ መንግስት በቢሾፍቱ የሚገኘው ኤርፖርት ከተማ በተለይም አብሴራ እየተባለ የሚጠራ ቦታ ለማልማት ቀድሞ መስጠቱን ድርጅቱ ገልጿል። ግቡ አየር መንገዱ ከዓመት ዓመት በአየር መንገዱ የሚጓዙ መንገደኞችን ቁጥር በከፍተኛ ደረጃ እያደገ መምጣቱ በቦሌ ዓለም አቀፍ አውሮፕላን ማረፊያ ላይ ያለውን ጫና ማቃለል ነው። በ5 ቢሊዮን ዶላር የሚገመተው ከታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት የሚበልጠው የሀገሪቱ ትልቁ ፕሮጀክት አንዱ ነው። አየር መንገዱ በተሳፋሪዎች ሆነ በጭነት በአህጉሪቱ ትልቅና ፈጣን እድገት ያለው የአየር መንገድ ነው። እንደ አውሮፓውያን አቆጣጠር በ2019 የመጀመሪያ ሩብ ዓመት 12 ሚሊዮን መንገደኞችን አሳፍሮ ከ432,000 ቶን በላይ ጭነት በማጓጓዝ ከ4 ቢሊዮን ዶላር በላይ ገቢ አስገኝቷል። በተጨማሪም በጠንካራ ስትራቴጂ በዓለም ዙሪያ የመዳረሻ መስመሮች ማስፋፋቱን ቀጥሏል። አየር መንገዱ በአዲስ አበባ አካባቢ ለሚገኙ የሆቴል ንግድ ከፍተኛ መጠን ያለው ገቢ ያስገኛል። በማንኛውም ጊዜ በመቶዎች የሚቆጠሩ መንገደኞችን በከተማ አቋርጠው ሲጓዙ በኢትዮጵያ ዋና ከተማ አዲስ አበባ በሚገኙ ሆቴሎች ይስተናገዳሉ። ኢትዮጵያ አየር መንገድ በአቪዬሽን ኢንዱስትሪ ውስጥ ትልቅ ስኬት ያለው በአፍሪካ ትልቁ አየር መንገድ ነው። ባለፈው ዓመት 260 ሚሊዮን ዶላር አዲስ ትርፍ አግኝቷል። ነገር ግን አየር መንገዱ በከፍተኛ አቅም ጥቅም ላይ እየዋለ አይደለም ብሎ ያምናል። በተጨማሪ በአፍሪካ አህጉር ከፍተኛ ትርፋማ አየር መንገድ ነው። አየር መንገዱ ለሚቀጥሉ ዓመታት ትልቅ እቅዶች መኖሩ ብዙም አያስደንቅም። አዲሱ ሜጋ አውሮፕላን ማረፊያ በመገንባት አየር መንገዱ ለራሱ ከፍተኛ ደረጃ እንዳስቀመጠ ግልጽ ነው። ሆኖም የኢትዮጵያ አየር መንገድ በቦሌ ዓለም አቀፍ አውሮፕላን ማረፊያ ከፍተኛ የማስፋፋት ፕሮጀክት አጠናቋል። ፕሮጀክቱ የተጠናቀቀው ባለፈው ዓመት ነው። በአሁኑ ጊዜ የአየር መንገዱ ዋና ማዕከል አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ይገኛል። ኢትዮጵያ January 27 2019 የተዘረጋውን ተርሚናል የከፈተው የኤርፖርት የመንገደኞች አቅም ከ7 ሚሊዮን ወደ 20 ሚሊዮን ከፍ ያደርገዋል። በዓመት 100 ሚሊዮን መንገደኞችን የማስተናገድ አቅም ያለው አየር መንገዱ ከሌላ የአየር መንገዶች ፍላጎት ጋር ሲነጻጸር የአዲስ አበባ ሜጋ አውሮፕላን ማረፊያ በተሳፋሪዎች የትራፊክ መጠን ፍሰት ከሌሎች የአፍሪካ ኤርፖርት በፍጥነት ይበልጣል።
ሀገሪቱ በአህጉሪቱ ላይ ከፍተኛ መዋለ ንዋይ በማፍሰስ ቻይና ከቅርብ ዓመታት ወዲህ በአፍሪካ ትልቅ ፕሮጀክት እጅግ አስፈላጊ የፋይናንስ ምንጭ ሆናለች። ስላዳመጣችሁኝ አመሰግናለሁ።